ኤፍራታዬ ናታንም የፍቅር ትንፋሽ ተቀባበሉ። እንዲሁም ገንዬ ሉሊትን እቃ አሳጠበቻት። ገንዬ እግሯን ሰቅላ ስልኳን እየጎረጎረች እንግዲህ ወይዘሮ ሉሊትንም እቃ አሳጥባልናለች ማለት ነው። ውድ የተከበራችሁ ቤተሰቦቻችን እንዲሁም ያፌትን ጽዮንና ኤፍራታዬ በእጅጉ አስደንግጠውታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ለያሬድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like በማድረግ እንዲሁም ሀሳብ አስተያየቱን በ comment ሳጥን መስጫ ውስጥ ቁጭ አድርጉልን ማለት ነው። እናመሰግናለን። ውድ የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች ሐረግ ድራማ ክፍል 44 እንግዲህ ያቆመው ናታን ኤፍራታዬን በእጅጉ አስደንግጧትና በእጅጉ አስከፍቷት ነበረ። ምክንያቱም እሱ የመርሳት ችግር እንደገጠመውና የመስተፋቅሩ መድኃኒት በሰውነቱ ውስጥ allergic እንደሆነበት ተመልክተን ነበረ። በአሁኑ ደግሞ እጅግ በሚገርም ሁኔታ ናታንና ኤፍራታዬ የፍቅር ትንፋሽ እየተቀባበሉ በነበረበት ሰዓት ነበረ ቤዛ በሩን ከፍታ ያስደነገጠቻቸው። ሰላም ጤና ይስጥልኝ ውድ የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች፣ ለያሬድ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮን like ያድርጉ። ውድ ቤተሰቦቻችን እንግዲህ ክፍል 45 ጽዮንዬና ኤፍራታዬ በሚያስገርም ውይይት እጅግ አድርገው ተነጋገሩ። አንድ ባንድ የቢንያምን ማንነት ማወቅ እንደምትፈልግ ጽዮን ኤፍራታዬ ለጽዮን ነገረቻት። ጽዮንዬም ለኤፍራታ እሺ ስትል በጎ ስትልም ቃለ መጠይቋን በስነ ስርዓት መለሰችላት። እያንዳንዱ ነገር ተነጋገሩ። ስለዚህ ወንድሟ ጋር ሄደው ስለ ያፌት ማንነትና ስለ ቢንያም ስለሚባለው ማንነት ማወቅ ስለምትፈልግ ጽዮንዬ ወደ ወንድሟ ቤት በሚሄዱበት ሰዓት እያንዳንዱ ነገር እያወሩ ነበረ። መንገድ ላይ መወያየት ጀመሩ። አንድ ባንድ ዘርዝረው እየተነጋገሩ በነበረበት ሰዓት እንግዲህ ያፌት እነሱን ከመከታተል ወደኋላ አይልምና አይጥና ድመት እንደሆኑ ስለሚያውቅ ሄዶ ግንድ ስር ተደብቆ እነሱን መመልከት ጀመረ። እነሱን እየተመለከተ በነበረበት ሰዓት ግን ጽዮንና ኤፍራታ እያላዩትም ነበረ። እያወሩ ተቃቅፈው በነበረበት ሰዓት እንደዚህ ጮልቅ ብሎ በግንድ በኩል እየተመለከታቸው እንደነበረ ተመልከቱ። የክፋት ጥግ ምንን ያህል ደረጃ ጥላት ምን ያህል መተኛት እንደማይችል እንግዲህ በያፌት መመልከት ትችላላችሁ። ተቃቅፈው እየተወያዩ በነበረበት ሰዓት ወደኋላ ምልስ አለ። ኤፍራታዬና ጽዮንም እንግዲህ መንገዳቸውን ወደ ወንድማቸው ቤት ሊሄዱ መንገዳቸውን በቀጠሉበት ሰዓት እሱም ተከተላቸው። እየተከተላቸው በነበረበት ሰዓት ኤፍራታ እንዴት እንዳየችው ባላቅም፣ እረ የሆነ ሰው ከኋላ እየተከተለን ነው ጽዮን፣ ስለዚህ ወደኋላ እንዳታይ እንዳትመለከች ማን ነው ስትላት፣ ያ ያፌት ነው እየተከተለ ነው እንዳዞሬ እያለቻት እንግዲህ ጽዮን እየዞረች ማለት ነው። እሺ በቃ አሁን በቃ ይነቃብናል፣ ስለዚህ በደንብ መራመድ አለብን፣ ቀደም ቀደም ብለን መሄድ አለብን ብላ ኤፍራታዬ ጽዮንን ይዛት መራመድ ጀመሩ። ከዚያ የሆነ አጥር አካባቢ ሲደርሱ መንገዳቸውን ቀይሰው በዛፍ በኩል ተከለሉ። የዛኔም ያፌትም እየበረረ ሲመጣ በዚህም በግራም በቀኝም ሲመለከት ሊያያቸው አልቻለም። በጣም ተናደደ። እግሩን ከሲሚንቶ ጋር አጋጨው። በጣም እኮ ነው የሚገርመው። ይህን ያህል ሰውን ለማጥመድ ይህን ያህል መጓዝ ምን የሚሉት ነው? ይገርማችኋል። እንግዲህ እነሱም ሴት ልጅ ብልጥ ናት ሲባል በእውነቱ ሴት ልጅ በጣም እጅግ ብልጥ ናት። በጣም የሚገርማችሁ ነገር ተደብቀው እያዩት ነበረ። የዛኔ ጽዮን ምን አለ ኤፍራታዬ ምን አለች መሰላችሁ? ማን አሳዳጅ ማን ተሳዳጅ እንደሆነ እናያለን። በይ አሁን እንሂጂና ምንም እንዳልተፈጠረ ነገር ከኋላው ትነኪውና ሰላም ትይዋለች ትላታለች። ጽዮንዬና ኤፍራታዬ በሚያስፈራ መልኩ እየተራመዱ አጠገቡ ደረሱ። እሱ ግን የት አባታቸው ሄዱ ወዴት ጠፉ እያለ እጅግ ተናዶና ተበሳጭቶ በነበረበት ሰዓት ባላሰበው ሁኔታ ጽዮንዬ ትከሻውን ንክት ስታረገው እጅግ በጣም ነበር የደነገጠው። ድንግጣል። ወይ ጽዮን አንቺ ነሽ እንዴ አላት። አዎ ያፌት፣ እዛ ጋ እኮ አይቼህ ሰላም ልልህ መጥቼ ነው። እንዴት ነህ? ሰላም ነህ አለችው። ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ አንቺ አላት። ደህና ነኝ። ታውቃለህ ይቺ እኮ ኤፍራታ ትባላለች፣ የወንድሜ ፍቅረኛ ናት፣ ተዋወቃት አለችው። ስትል ውይ በጣም አሪፍ ነው ሰላም አላት። ልክ እንደማያውቃት ነገር ለማስመሰል ሞከረ። የዛኔ ኤፍራታዬ እጅግ ተናዳለች። በውስጧ በቃ ያ ነገር ሁሉ ትዝ ስለሚላት ሰላም ልትለው ወዳለች። ግን ሰላም አለችው፣ አቀፈችው፣ ተቃቀፉ። ከዛ ተቃቅፎ እያለ ትሰማለህ ማን አሳዳጅ ማን ተሳዳጅ እንደሆነ እናያለን ብላ ጥርሷን ንክስ አድርጋ ነበረ ሰላም ያለችው። ሰላም በተባባሉ ሰዓት እንዴ ምንድን ነው እናንተ እንደዚህ ተለጣጥፎ መቅረት አለች ጽዮንዬ። ምንም ነገሩ ያልገባት ነገር አስመሰለች። በጣም ትችላለች፣ በእውነት ጀግና ነሽ ጽዮንዬ። በፊት ኤፍራታዬን እንደዛ ስታንገላቻት እኛ ራሱ ጠልተንሽ ነበረ። አሁን ላይ ግን በጣም እጅግ ነው የምንወድሽ፣ እጅግ ነው የምናከብርሽ። የድራማው ድምቀት የወንድምሽ መከታ የኤፍራታ ያለይታ ስለሆንሽላትም እጅግ እናመሰግንሻለን። በጣም እጅግ የሚገርም ሁኔታ ላይ እየተነጋገሩ በነበረበት ሰዓት እንዴ እንደዚህ ማቴ ላይ አትለጠፍ ወንድሜ እንትል ይላል አለች። አረ ለሱ ብቻ ማን ፈቀደለት እንደዛ ነው እንዴ ብላ ቀለዱ፣ ተቀላለዱ። ታዲያ እኔ እኮ መኪና ይዣለሁ ለምን አላደርሳችሁም አላቸው። አያችሁት? በዛው ይዟቸው ሂዶ ሊያጠምዳቸው ሲፈልግ እንግዲህ ኤፍራታ ደግሞ ታውቃላችሁ፣ እንዲሁም ጽዮንም ታውቃለች። ስለዚህ አይ እኛ እንሄዳለን አንተ ሂድ አሉት። እንደዛ ሲሉት እጅግ በጣም ነበር የተበሳጨው። ያለመውና ያቀደው ስላልሆነለት በጣም ተበሳጨ። ያፌት በንዴት በምሬት እንደዚሁም ሰላም ብሏቸው ተለያዩ። ጽዮንዬና ኤፍራታዬ ቀጥታ ስለ ቢኒያም ማንነት ለማጣራት ወደ ኤፍራታዬ ወንድም ቤት ሄዱ። ወደ ኤፍራታዬ ወንድም ቤት ሲሄዱ አገኙት። በጣም ደስ አለው። እንዴት መጣችሁ? ከየት ተገኛችሁ? እያለ መቀላለድ ጀመረ። እኔ የምልህ ቢኒያም ማን ነው አለችው ኤፍራታ። እጅግ ሳቀ፣ በፈገግታ ተሞላ። በሚገርም ሁኔታ ምንድን ነው አለችው። ያፌት ማለት አጎቴ ነው። እና ታዲያ ቢኒያምና ያፌት እንደተዋወቁ እንግዲህ ቢኒያም ማለት የኔ አጎት ነው፣ ያፌት ማለት ደግሞ የቢኒያም የድሮ ጓደኛው አንዲት ሴት ደፍሮ ግን እሱ ነው የደፈረው ብሎ መቀመቅ ያወረደኝ እስር ቤት ያን ያህል ዓመት ያሟቀቀኝ ያፌት ነበረ ብሎ እንደነገረው ነገራቸው። የዛኔ ጽዮንዬ እጅግ በጣም አዘነች። እንዲሁም ኤፍራታዬ በጣም ተገረመች፣ ተደነቀች። ይህንን እየተባባሉ በነበረበት ሰዓት ነበረ እየተወያዩ በነበረበት ሰዓት እንግዲህ ያቺ ሉሊት ምንቅር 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 እያለች ግቢ ውስጥ ገባች። ግቢ ውስጥ ስትገባ ፊት ለፊት ያገኘቻት ገንዬን ነበረ። ገንዬም እቃ እያጠበች ነበረ። ምን ያንሿክክሻል? ምን ያስፈራሻል? ምንድን ነው የምትፈሪው? አለቻት። እኔ ነኝ የምፈራ አለች። አትፈሪም አይደለ አለች ገኒ። ገኒ የሉሊትን አይን እይት እይት እያደረገች አውቃ ሆን ብላ እግሩ አካባቢ ሆን ድፍት ስታደርግባት የሉሊት ቆሌዋን የተገፈፈው የምር በጣም ነው የደነገጠችው ማለት ነው። በጣም የሚገርም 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 ነገር ነው። በጣም ደነገጠች ማለት ነው። ከዛ ስደነግጥ እንዴ አልደነግጥም አላልሽም እንዴ ወይዘሮ ሉሊት፣ እኔ ማንንም አልፈራም፣ ሰው እኔን ይፈራኛል እንጂ እኔ ሰው ፈርቼ አላውቅም አለች። በጣም ገረማት። ኧረ እባክሽ ማንን ነው የፈራሽው? ኤፍራታዬን ነው ወይስ ጽዮንን ነው ወይስ ማንን ነው ወይስ ናታንን ነው አለቻት። ኧረ እኔ ማንንም አልፈራም አለች። በጣም ተናደደች። በጣም በጣም ተበሻሸቁ። ኧረ እባክሽ ብላ ሙድ ይዛባት ገንዬ እንግዲህ ሉሊትም ወደ ቤት ገባች ማለት ነው። ወደ ቤት ስትገባ ገንዬ ዘወር ስትልላት ትመለስና የቀበጠች ጣት ሳትቆረጠም አታድርም እንደሚባለው ገንዬ ዘወር ስትልላት ትመጣና እቃውን ታቆሽሽባታለች። እቃውን አቆሽሻ ተደብቃ ትመለከታታለች። ገኒ እስከምትመጣ እየጠበቀች ነበረ። ገኒ ስትመጣ እየሮጠች ገብታ ሳሎን ላይ ቁጭ ብላ ስልኳን መጎርጎር ጀመረች። በጣም የሚገርም እኮ ነው። እየጎረጎረች በነበረበት ሰዓት መጣች። አንቺ ትሰሚያለሽ? ምንድነው አድርገሽ የመጣሽው? ምንድነው ያጠፋሽው? አለቻት። ምን አጠፋው ወይ ጠራሽኝ እንዴ ብላ ማስመሰሏን ቀጠለችበት። በጣም የሚገርመው እኮ ነው የሌሊት ነገር በጣም በጣም። ከዚያም በኋላ ትሰሚያለሽ አሁን እቃዬን ያንን ያበላሸሽውን እቃ ታጥቢያለሽ ወይስ አታጢም? አረ እኔ ሉሊት ነኝ እቃ ማጥብልሽ፣ እኔ ሉሊትማ እቃ ላጥብ አልችልም አለቻት። ሰው ያጨደውን ነው የሚያገኘው። ምንድን ነው እናንተ ሁላችሁም እኔ ክፉ የምመስላችሁ ይመስላችኋል? ሁላችሁም ክፉ አድርጋችሁ የምታዩኝ ሰው የዘራውን ነው የሚያጭደው አለቻት። በፊት የዘራሽውን አሁን ላይ ደግሞ እያጨድሽው ነው። አሁን ኤፍራታን ልጥራት ወይስ እቃውን ታጥቢያለሽ ወይስ ናታንን ልጥራብሽ ትላታለች። ወይስ ቤዛን ስትላት በእናታችሁ እኔ ሁላችሁም እኔ ላይ አትወጡብኝ፣ እኔ ሰላማዊ ሴት ነኝ ተውኝ አለች። እንድተውሽ ከፈለሽ ያንን ያበላሸሽውን እቃ መልሰሽ ታጥቢያለሽ አለቻት። ሉሊት ምንቅር ምንቅር እያለች ኧረ እባክሽን ያላጥብም የሚሄድበት ቦታ ላይ እልቅስ ወደ ውጭ ልወጣ ነው አለቻት። ወዴት ወዴት ወዴት? እቃውን አቆሸሸሽማ ወዴትም ልትሄጃች፣ ስለዚህ እቃውን ማጠብ አለብሽ አለቻት ማለት ነው። በጣም ተናደደች። ከዛ አላጥብም ኤፍራታ እንዴ ኤፍራታ አለች እንዴ ኤፍራታ ወጥታ የለ እንዴ መንቀጥቀጥ ጀመረች ሉሊት። ኤፍራታ አሁን በቤት ውስጥ በቃ አንበሳ እንደ አንበሳ ነው እየታየች ያለችው፣ ምክንያቱም አንበሳ ስለሆነች ማለት ነው። እና በጣም ግርም ድንቅ ያለኝ ነገር የሉሊት ነገር ነው። የሉሊት መጨረሻ ምን እንደሚሆን ለማወቅ እጅግ ነው የጓጓሁት። በጣም ነው የምታሳዝነኝ ማለት ነው። እና ውድ ቤተሰቦቻችን ይቅርታ ጉንፋን የተነሳብኝ እና ከዛም በኋላ ሉሊትም እንግዲህ እንዳያችኋት እቃውን አሳጠበቻት ማለት ነው። ገንዬ ቁጭ ብላ በቃ ተጸይፋ በሁለት ጣቷ ነበር እቃውን ስታጥብ የነበረው። በደንብ ጠቢ አለቻት እያሳጠበቻት ገንዬ አሳጠበቻት ማለት ነው። እንግዲህ ኤፍራታዬና ጽዮንዬም ወደ ቤታቸው ተመለሱ። እንግዲህ ኤፍራታዬና ጽዮን ምኝታ ቤት ተገናኝተው ሂጂና ይሄንን ለወንድምሽ ቀቢው ይሻለዋል እምነት ነው አለቻት። እንግዲህ እምነቱን ይዛ ጽዮንዬ ወደ በተለይ ደግሞ አንቺ ብትቀቢው የበለጠና ያማረ ቶሎ ይሻለው ነበረ አለቻት። አይ እኔ እንኳን ተይው፣ እሱ እኮ ግን ይወድሻል፣ በጣም ነው የሚወድሽ፣ እሱ አሁን ላይ እያስመሰለ ነው አለች። ወንድሟ እንደታመመ ታውቃለች። ግን ኤፍራታዬ ደግሞ ተስፋ እንድትቆርጥባት አትፈልግም። እጅግ የምትገርም ሆናለች ጽዮንዬ። ጽዮንዬ በዚህ አጋጣሚ እኛ ራሱ ከልብ ነው የምናመሰግንሽ፣ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እና ውድ ቤተሰቦቻችን አንቺ ብትቀቢው ደግሞ ቶሎ ይሻለዋል ስትላት፣ አይ አንቺ ቀቢው እሱ እኮ እኔ አሁን እኔን እኮ ረስቶኛል። እኔ የምፈልገው የእሱን ሰላም መሆን ነው እንጂ ሌላ ነገር አልፈልግም አለቻት። ግን ዛሬ ምንድን ነው እንደዚህ የተዋብሽው ያማርሽው ቆንጆ የሆንሽው አለቻት። ከአሁን በኋላ ዝቅ ማለት የለም፣ ከአሁን በኋላ ራሴን እጠብቃለሁ፣ ቤተሰቤንም ሁሉንም አኮራለሁ፣ የምን ራስ መጣል ነው እያለች ጽዮንዬ ኤፍራታዬ መሽቀርቀሯን ጀመረች። እጅግ እየተዋበችና እየለበሰች ነበረ። በእውነቱ ኤፍራታ chapstick አታቅ፣ ኩል አታቅ፣ በጣም ደስ የምትል ልጅ ናት። በጣም ነው ማደንቃት በዚህ አጋጣሚ ማለት ነው። እና ለባበሰች፣ በቃ ውብ መሆን እንዳለባት ራሷን አሳምና እየተዋበችና እያማረች ነበረ። ሂጂና ቀቢ ወንድምሽን አለቻት። ከዛ ኤፍራታዬም ይዛ እየሄደች እያለ እንዴ አንቺ ቆይ ምንድን ነው አለቻት። ቤዛ ከላይ መጣች። ቤዛ ከላይ ወደ ከታች ወደ ላይ እየወጣች ጽዮን ወደ ታች እየወረደች፣ እንዴ ቤዛ ተናደሻል እኮ እየተቆጣሽኝ እኮ ነው፣ ተረጋጊ፣ ምን ነካሽ አለቻት። ስትላት አንዴ ያቺ ኤፍራታ የምትባል ያቺ እንደዚህ የምትባል ድሮ እኔ ነበር የምትይው፣ አሁን ደግሞ ከኤፍራታ ጋር። አዎ አንቺ ባልሽ መልኩ ስያት በጣም ጎድቻታለሁ፣ ግን ኤፍራታ ማለት መልካም የዋህ እርግብ ናት አለቻት። በጣም በሚገርም ሁኔታ አዎ ኤፍራታዬ እጅግ መልካምና የዋህ ሴት ናት። ቤዛም በጣም ተናደደች። እናንተ ሁላችሁም ቆይ ምንድን ነው ኤፍራታ ኤፍራታ ትላላችሁ? ነገ ጧት ኤፍራታ ማንነት ሲገባሽ ቤዛዬ ማሪኝ ትይኛለሽ አለቻት። እሱን እምናይ ይሆናል በሂደት አለቻት። ከዛ ቀጥታ ወደ ወንድሟ ሄዳ ይህንን ፍቅረኛህ የምትወድህ የምታፈቅርህ ኤፍራታዬ ናት የሰጠችኝ፣ ተቀባው ይለቅሃል ብልሃለች አለው። ቆይ ወንድሜ ግን ኤፍራታን ስታያት ምን ተሰማህ አለችው።
ምን ይሰማኛል አላቀውም፣ ብቻ ዝብርቅርቅ ያለ ስሜት ነው የሚሰማኝ። ይገርምሻል፣ በጣም ዝብርቅርቅ ያለ ስሜት ነው የሚሰማኝ አላት ማለት ነው ለጽዮንዬ። እንደዛ ሲላትም በጣም ተገርማ እሺ ተቀበው ብላ ተቀበው። ከዛም በኋላ ከተቀበው በኋላ ወደ ቢንያምና ናታን ተገናኙ ማለት ነው። ቢንያምና ናታን ተገናኝተው አንተ ግን የምርህን ነው እንደዛ ኤፍራታን እንደማትፈልጋት የተናገርከው? አል እንዴ እኔ እኮ አሁን ባለ ትዳር ነኝ እና የምርህን ጠልተሃት ነው አለው። አይ ቤዛን ልስማት እንደዚህ ጠጋ ስል እንዳለ ሙሉ ስዕሉ መቶ ግጥም የሚልብኝ የኤፍራታ ነው አለ። አያችሁት? የመናፍስት ስራ ምን ያህል እንደሚጎዳ በዚህ ድራማ መመልከት ትችላላችሁ። እንግዲህ መናፍስት ማለት አንድ ሰው ከማትወዱት ሰው ጋራ እንደ እንትን ማለት ነው። በቃ እንደ ባዕድ ነገር ቆማችሁ እንደቀራችሁ መመልከት ትመለከታላችሁ ማለት ነው። እና በጣም መጥፎ ነው። እና እኔ እኮ ካልተሻለህ ብዬ ወደ ሐኪም ቤት ልወስድህ ነበረ ተባብለው እየተቀላለዱ አይ አሁን እንኳን ደህና ነኝ፣ እስኪ አዎ ሁል ጊዜ ጧት ጧት ውሰድበት አለው ቢኒያ። እሺ አለ ማለት ነው። ከዛ እንግዲህ ናታንም ብቻውን ቁጭ ብሎ ቆይ ምን ሆኜ ነው ሰው እንደሌለኝ ሰው አጠገቤ እንደሌለ የሚሰማኝ ግን ለምንድን ነው? ምን ይሆን ችግሬ? እያለ በውስጡ ማውራትም መነጋገርም እንደ ስመመንም ሆኖበት ተመልክተናል። በጣም የሚገርመው ነገር ግን እህቱ ክፉ እንደሆነች ቤዛ class ውስጥ መታ ነገረችው። ይቺ ልጅ ግን ወዳልሆነ ቦታ እየሄደች ነው፣ ምንድነው ሀሳቧ? ምንድነው ነገሯ? እያለች በጣም ተናደደች፣ ተናገረችው ማለት ነው። እንግዲህ ናታንም ኧረ እባክሽ ጽዮን ማንም ባላት መንገድ አትሄድም፣ ማንንም አትሰማም። ስለዚህ እሷን ተያት አላት። ስለዚህ እየተቆጣኸኝ ነው፣ አትናገሪያት እያልከኝ ነው? አዎ እሷን ማንም ሊናገራት ማንም ሊያዛት አይችልም አላት። በጣም ተናደደች ቤዛ። እንደዛ በሆነበት ሰዓት class ውስጥ ሄደች ኤፍራታዬ። Class ውስጥ ስትሄድ የኔ ናታን እያስመሰልክ ነው አደለ? ትወደኛለህ አይደለ? እያለችው በፈገግታ ያው እንደተለመደው ናታን እንባውን ለማንባት እየሞከረ በነበረበት ሰዓት እንግዲህ ወይዘሮ ቤዛ በሩን ክፍት አድርጋ አስደነገጠቻቸው ማለት ነው። በዚህ መልኩ ድራማው አብቅቷል ማለት ነው። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች፣ ለያሬድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like በማድረግ ሀሳብ አስተያየታችሁን በ comment መስጫ ውስጥ አስቀምጡልን። እናመሰግናለን።